የኦሮሚያ ቡና አምራቾች የህብረት ስራ ዩኒየን በሰዓት 240 ኪሎ ግራም ቡና የሚያቀነባብር ፋብሪካውን ለህብረት ስራ ማህበራት አስጎበኘ። ማህበሩ በቡና ጥራት የጉማ አዋርድ ተሸላሚ በመሆን የፕሪሚየም ተጨማሪ የ349 ሚሊዮን ብር ክፍያን አግኝቷል። የኦሮሚያ ቡና አምራቾች የህብረት ስራ ዩኒየን በ50 ሚሊዮን ብር በገላን ከተማ ያስገነባው ዋንኮ ኮፊ የሚል ስያሜ የተሰጠውና የቡና ማቀነባበሪያ ፋብሪካ ከሳምንታት በፊት ማስመረቁ ይታወሳል። ዋንኮ ኮፊ የኔ የራሴ ቡና የሚል አቻ ትርጉም የተሰጠው ሲሆን በህብረት ስራ ታሪክ በሀገራችን ለመጀመሪያ ጊዜ ከ15 እስከ 30 ደቂቃ ባለው ጊዜ ውስጥ 120 ኪሎ ግራም ቡና ቆልቶ፣ ፈጭቶና አሽጎ ለውጭና ለሀገር ውስጥ ገበያ ያቀርባል ተብሏል። ፋብሪካው ለ200 ዜጎች የስራ ዕድል እንደሚፈጥርም ተገልጿል። ከ800 ሺህ ብር ባልበለጠ ካፒታል የተቋቋመው የኦሮሚያ የቡና ገበሬዎች የህብረት ስራ ዩኒየን ከ400 በላይ መሰረታዊ የህብረት ስራ ማህበራትና ከ557 ሺህ በላይ አርሶ አደሮች በአባልነት አቅፎ ካፒታሉም ከ600 ሚሊዮን ብር በላይ መድረሱን ተገልጿል። ኢትዮጵያ የቡና አብቃይ ብትሆንም ከዘርፉ ባለመጠቀሟ ቁጭት አነሳስቶን የቡና ማቀነባበሪያ ፋብሪካውን ለመገንባት አነሳስቶናል የሚሉት የተቋሙ ምክትል ስራ አስኪያጅ አቶ ደጀኔ ሂርጶ ናቸው። በዚህም ኢትዮጵያዊ መለያንና መጠሪያን የያዘው ዋንኮ ኮፊ በቦሌ ኤርፖርት ቀዳሚውን ቅርንጫፍ የከፈተ ሲሆን በመዲናችን አዲስ አበባ በተያዘው ዓመት ሶስት ተጨማሪ ቅርንጫፎችን በመክፈት ቀጣይ ጉዞውን ወደ ክልሎች በማድረግ መዳረሻውን የውጭውን ዓለም ገበያ ለማዳረስ ማቀዱን አቶ ደጀኔ አሳውቀዋል። ማህበሩ በቡናና ጥራት የተለያዩ እውቅናዎችን እያስመዘገበ የዓለም አቀፍ ጥራትን በማሟላት ብሎም የጉማ አዋርድ ተሸላሚ በመሆን የፕሪሚየም ተጨማሪ የ349 ሚሊዮን ብር ክፍያን በመሰብሰብ ለአርሶ አደሮቹ ማከፋፈሉን በተለይ ለናሁ ቴሌቪዥን ተናግረዋል።